እያልኩ እጨነቅ ነበር። ከዚያም አምላኬን እባክህ ፈውሰኝ ብዬ ከልቤ ለመንኩት። በነጋታው ጠዋት የወንድሜ ሚስት ቀሰቀሰችኝና
ዛሬ እኮ ድብን ብለሽ ነበር የተኛሽ
አለችኝ። እግሬን አየሁት፣ ድኗል። ካልጋው ወረድኩና መሬት ላይ ቆምኩ። የህመሙ ስሜት አይሰማኝም። ምንም የተለየ ነገር አላደረኩም። በኢየሱስ ክርስቶስ ስም ጸለይኩ። በስሙ የሚለመን ነገር ሁሉ ይፈጸማልና ፈወሰኝ። የኢየሱስ ክርስቶስ አባት እግዚአብሔር ክብር ምስጋና ይግባው። ልጆቼ ሊጠይቁኝ መጡ። ወንዱ ልጄ የዶክተሩን ትዕዛዝ ጥሼ በእግሬ ቆሜ ስላየኝ ደስ አላለው።
ለመቆም ገና 10 ቀን ይቀርሻል እኮ
አለኝ። እኔም ወደ ቤት እመለሳለሁ አልኳቸው። ይህን ሐሳቤን ሁሉም አንድ ሆነው ተቃወሙኝ። በዚያም ተብሎ በዚህ ግን መሄድ አለብኝ። ገላዬን ልታጠብ ልብሴን ሳወልቅ በውስጥ ደም ይፈሰኝ ከነበረው ቦታ ላይ የመስቀል ምልክት በትንሹ ታየኝ። እናም እርፍ ጨብጦ ወደ ኋላ መመለስ እንደማይገባ ተረዳው። አቤቱ ይቅር በለኝ፣ ከማንም በላይ አንተን እወዳለሁ። ፍቅርህ ከምንም ነገር ጋር ሊያነጻጽሩት የማይቻል ነው። ያንተ ብቻ ነኝ፣ ወደፊትም ያንተ ብቻ እሆናለሁ። ያ የመስቀል ምልክት እግሬ ፈጽሞ እስኪድን ድረስ ለ3 ሳምንታት ያህል እዚያ ነበር። እግሬ ሲድን መስቀሉም ተሰወረ። የትምህርት ዘመኑ እያለቀ ነው። የመዝጊያ ፈተና የመስጫ ጊዜው ተዳርሷል። በተቻለኝ መጠን ምንም ያልተፈጠረባት ሰው መስዬ ለመታየት ሞከርኩ። ስራዬን መልቀቅ እንዳለብኝ ይገባኛል። እግዚአብሔር በዚህ ጉዳይ ይረዳኝ ዘንድ ለምኜዋለሁ። በትምህርት ቤቱ ያለው ሰው ሁሉ አሁን በተለየ መንገድ ነው የሚያየኝ። በእኔ ላይ የሚያዩትን አስገራሚ ለውጥ ሁሉም በንቃት ነው የሚከታተሉት። በጣም የምትቀርበኝ ጓደኛዬ የነበረችው የትምህርት ቤቱ ርዕሰ መምህርት እንኳን አሁን እየሸሸችኝ ነው። ሁሉም ነገር እየተለየ እየተለየ መጥቷል። አንድ ቀን የትምህርት ቤቱ ማህበራዊ አገልግሎት ባለሙያ ወደ ቢሮ መጣች። ምናልባት የስነ ልቦና ችግር ገጥሞኝ ይሆን እንዴ ብላ አዝና ነበር።
ምንድን ነው የሆንሽው? ዛሬ ዛሬ ድምፅሽን ሰምቶ የሚያውቅ አንድም ሰው የለም። ያቺ የምናውቃት ናህድ ወዴት ሄደች?
ስትል ጠየቀችኝ። ያቺ የምናውቃት ናህድ መሞቷን ልነግራት ፈልጌ ነበር። አሁን የምታያት ናህድ አዲሷ የኢየሱስ ክርስቶስ ልጅ የሆነችው ናህድ መሆኗን ላበስራት ፈልጌ ነበር። ረጋ አልኩና አሁን ስለ አምላኬ በሚገባ ስላወቅኩ ይሆናል የተለወጥኩት። የድሮማ ድሮ አለፈ። አሁን አዲስ ኑሮ መኖር እፈልጋለሁ አልኳት። በእርግጥ ምላሼ ሊያረካት እንደማይችል ገብቶኛል። እርሷም
የሚያስጨንቅሽ ነገር አለ
ስትል ጠየቀችኝ። እኔም ፈገግ ብዬ ስታይን ችግር ያለብኝ ይመስላለሁ እንዴ ስል መለስኩላት። ነገሬ እንዳልጣማት እየታወቀባት
ኧረ በጭራሽ፣ ገጽታሽ ብሩህ ነው። ሁኔታሽም በመልካም ጤንነት ላይ ያለሽ መሆኑን ያሳያል። ነገር ግን እንዲህ በአንድ ጊዜ ልውጥ ያደረገሽ አንድ ነገር መኖር አለበት
አለች። እኔም መልሼ በዚህ መልኩ ስለተረዳሽኝ አመሰግንሻለሁ። ምንም ችግር እንደሌለብኝም ላረጋግጥልሽ እወዳለሁ። ምንም ችግር የለብኝም። ስለተጨነቅሽልኝ ግን አመሰግንሻለሁ አልኩና ሸኘኋት።
አያሌ ረጃጅምና አስጨናቂ ዕለታት ነጎዱ። ለእግዚአብሔር ምስጋና ይግባውና የትምህርት ዘመኑም ተጠናቀቀ። ትምህርት ቤቱም ለበጋው የእረፍት ጊዜ ተዘጋ። እኔም ከጓደኞቼ ጋር ልዩ ልዩ ቅዱሳት መካናትን ለመሳለም እቅድ ነደፍኩ። ክርስቲያን ጓደኞቼ በየጊዜው ቤቴ እየመጡ ይጠይቁኝ ነበር። መዝሙር በመዘመርና ጸሎት በመጸለይ አብረን እናሳልፋለን። ያ ጊዜ ማለት ብዙ አይኖች ይከታተሉኝ የነበሩበት ጊዜ ነው። የህንጻው ባለቤት መግባትና መውጣቴን ሁሉ በንቃት ይከታተል ነበር። ወደ እኔ የሚመጡትንም እነማን እንደሆኑ ማወቅ ይፈልጋል። እንዲያውም አንዳንድ ጊዜ ሊጠይቁኝ የሚመጡትን
ማን እንደሆናችሁ አውቃለሁ። ብዙ የእናንተ አይነቶች በየጊዜው እየመጡ የት እንዳላችሁ ይጠይቁኛል
እያለ መናገርም ጀምሯል። ከዚህ አፓርትመንት መልቀቅ እንዳለብኝ አሰብኩ። ነገር ግን ሌላ አፓርትመንት ማግኘት ቀላል አይሆንም። ችግሩን ችላ ብዬ ከእግዚአብሔር ጋር ባለኝ ሕይወት መደሰቱን ቀጠልኩ። ሰኔ 7 ቀን 1989 ዓመተ ምህረት ቅዳሜ ከአንዳንድ ጓደኞቼ ጋር የአባ ብሶዬን ገዳም ለመጎብኘት ሄድኩ። በዚያ የሚገኙ አንዳንድ አበው ያየሁትን ራእይና እግዚአብሔር የሰራውን ድንቅ ስራ ምስክርነቱን በቴፕ እንድቀዳ ጠየቁኝ። ስቀዳውም ሙሉ ስሜንና በዚህ ስራ ውስጥ የተሳተፉትን ሁሉ በዝርዝር እንድጠቅሳቸው መከሩኝ። እኔም በነገሩ ተስማማሁ። እነዚህ አበው ይህ ነገር ሚስጥር ሆኖ እንደሚጠበቅና ከዚያ ገዳምም በምንም አይነት እንደማይወጣ ቃል ገቡልኝ። እኔም ምስክርነቱን ቀዳሁት። የበጋው የእረፍት ወራት አለቀና ትምህርት ቤት ተከፈተ። ወደ ትምህርት ቤቱ ለመግባት ከበሩ ስደርስ አካባቢው አፈነኝ። መተንፈስ አልቻልኩም ነበር። መረጋጋት አቃተኝ። ከጥቂት ደቂቃዎች በኋላ አብሮኝ የሚሰሩት ሙስሊሞች ሁሉ በአሽሙርና በንቀት ተቀበሉኝ። ደነገጥኩ። በሽሙጥ ያዩኛል። እንዲያውም አንዳንዶቹ በንቀት ይህን ዓለምና የሚመጣውን ዓለም አጣች፣ ምናልባትም እስከ ዓለም ፍጻሜ የተረገመች ሆና ትኖር ይሆናል፣ መቼም እርሷን መግደል መታደል ነው ይላሉ። እንዲህ የሆኑት ለምን ይሆን ብዬ ለራሴ ምክንያቶችን ማሰብ ጀመርኩ። ከዚያም ምክትል ርዕሰ መምህርቷን ለመጠየቅ ሄድኩ። ሙስሊም ናት። ገና ስታየኝ ፊቷን አዞረች። እኔም ምን ተፈጠረ? እንዲህ የምትሆኚው ስለምንድን ነው ስል ጠየቅኳት። በንዴትና በተጠራጣሪነት ስሜት ውስጥ ሆና
ደግሞ ምን ችግር አለ ትያለሽ? አሁን ምን እንደተፈጠረ አታውቂምና ነው
አለችኝ። እመኚኝ ምንም አላውቅም ስል መለስኩላት።
ላምንሽም አልችል። መጀመሪያ እንደማታውቂ ማይልኝ
አለችኝ። አልምልልሽም፣ የአምላኬን ስም በከንቱ አልጠራም ስል መለስኩላት። እርሷ
ወይ ጉድ! ለመሆኑ አንቺ ፈጣሪን ታውቂዋለሽ?
አለችኝ። ያለ ጥርጥር አምላኬንማ አውቀዋለሁ፣ ያለ እግዚአብሔር በቀር ሌላ አምላክ የለም አልኳት። ጮኸችብኝና
ይህንን ቃል ጨርሹ ጨርሹ
ስትል አፋጠጠችኝ። ምን ማለት እንደፈለገች ያልገባኝ መስዬ ለማለፍ ፈለኩ። መልእክተኛው መሐመድ ነው የሚለውን እንድጨምር እንደፈለገች ገብቶኛል። የተናደድኩ መሰልኩና እንዴት ብትንቂኝ ነው? አዝናለሁ። አንቺ ሳትይኝ እኮ መናገር የምችል ሰው ነኝ ብያት ጥያት ወደ ቢሮ ተመለስኩ። መቼም የለወጠኝን ምክንያት ሳያውቁት አይቀሩም። ግን እንዴት ሊያውቁ ቻሉ? ጥቂት ቆይቶ አንዲት ክርስቲያን የስራ ባልደረባዬ መጣችና የኔን ስም፣ የሳሚያን ስም፣ የሞፊድን ስምና የሌሎችን ስም የጠቀስኩበትና ምስክርነት የሰጠሁበት ካሴት ተባዝቶ በየሰው እጅ መግባቱን ነገረችኝ። ያን ካሴት ለካ ሙስሊሙም ክርስቲያኑም እየተቀባበለ ይሰማው ጀምሯል። የዛሬ 21 ቀን የተቀዳ ካሴት እንዴት ይህን ያህል በአንድ ጊዜ ሊዳረስ ቻለ? ደግሞስ በጥብቅ ምስጢር እንደሚጠበቅ ቃል ተገብቶልኝ አልነበረም እንዴ? ራሴን ልስት ትንሽ ነበር የቀረኝ። እንዴት በሙስሊሞች እጅ ሊገባ ቻለ? ቀዝቃዛ ውሃ በላዬ ላይ የተቸለሰብኝ መሰለኝ። አሁን ምን ማድረግ ነው ያለብኝ? በዚህ ሁኔታ እዚህ ትምህርት ቤት አንዲት ደቂቃም ቢሆን መቀመጥ የለብኝም። እናም ቶሎ ብዬ ወደ ቤቴ ተመለስኩ። ቆስያለሁ። በኃይል እንደተመታ ሰው ነው የቆሰልኩት። ግራ ነው የገባኝ። መድኃኒት በሆኑት የእግዚአብሔር እጆች ላይ ራሴን ብጥል ይሻለኛል አልኩና አምላኬ ሆይ ምን ማድረግ ይሻለኛል? ትምህርት ቤት ውስጥ ሊገሉኝ እንደደረሱ አይተሃል። የሚናገሯቸውን ቃላትና የሚያዩኝን አስተያየት መሸከም አልችልም። እባክህ ድካሜን አበርታ እያልኩ መጸለይ ጀመርኩ። ያን ጊዜ ተነሽና መኖሪያሽን ቀይሪ፣ ማንም ሊያጠቃሽና ሊነካሽ አይቻለውም የሚል የእግዚአብሔር ድምፅ ሰማሁ። ተመስገን ጌታዬ፣ ዘወትር ትመራኛለህና። ስራዬን መልቀቁ ቀላል ነበር። ቤቴን ለቅቄ ሌላ ቤት ማግኘት ግን አስቸጋሪ ነው። የለም የለም፣ እንዲህ ብዬ መጨነቅ የለብኝም። በአንተ ጥበቃ እተማመናለሁና ልቦናዬን ሰብሰብ አድርጌ በዚያን ዕለት በቤተ ክርስቲያን ጉባኤ መኖሩን አስታወስኩ። እዚያ መሄድ አለብኝ፣ ምናልባትም የሚያጽናና ነገር አገኝ ይሆናል አልኩና ወጣሁ። ቤተ ክርስቲያን ስደርስ አንዷን ጓደኛዬን አገኘኋት። እርሷም አያድ ከተባለ ኢንጂነር ዘመዷ ጋር አስተዋወቀችኝ። እርሱም
አሁን ባለሽበት ቤት መኖሩ ተስማምቶሻል?
ሲል እንደ አጋጣሚ ጠየቀኝ። እኔም እግዚአብሔር ለምን ወደ ጉባኤው እንደጠራኝ አስተዋልኩ። ከዚህ አካባቢ ወጥቼ ክርስቲያኖች በብዛት በሚኖሩበት አካባቢ መኖር እንደምፈልግ ገለጥኩለት። እርሱም ሐሳቤን በመቀበል አንድ ህንጻ የሚገነቡ ሁለት ወንድማማቾች እንደሚያውቅና በሚገነቡትም ህንጻ ላይ አንዱ ትንሽ ክፍል ለኪራይ ማዘጋጀታቸውን ገለጠልኝ።
ከጥቂት ቀናት በኋላ አነጋግሬያቸው እነግርሻለሁ
አለኝ። በቀጣዩ ቀን ትምህርት ቤት ሄጄ መልቀቂያዬን አስገባሁ። ርዕሰ መምህርቷ መልቀቂያዬን በፍጥነት ነበር ያጸደቀችልኝ። የወረዳው የትምህርት ቢሮም በፍጥነት ነበር መልቀቂያዬን ያጸደቀው። በዚያው ዕለትም መልቀቂያዬ ለትምህርት ምክትል ሚኒስቴሩ ቢሮ ተላከልኝ። የእግዚአብሔር ኃይል ነገሮችን ሁሉ በፍጥነት እያስኬደልኝ ነበር። ጌታ ሆይ ላንተ ምስጋና ይድረስህ። አቤቱ ደካማነቴን ተመልክተህ ብርታትን አድለኝ። ከእነርሱ የሚመጣብኝን አስፈሪውን ነገር ሁሉ ለመቋቋም እችል ዘንድ በፊትህ ሞገስን ስጠኝ። እንዳያዩኝ ዓይናቸውን እንዳይናገሩኝም አንደበታቸውን ያዝ። በትምህርት ሚኒስቴር የመጨረሻው መልቀቂያ እስኪሰጠኝ ድረስ ባንተ ኃይልና እርዳታ በፊታቸው በጽናት እቆም ዘንድ አበርታኝ።
ተከታዩን ክፍል ሳምንት ይዘን እንቀርባለን።